በይ። ቪዲዮ ልስራ ሸይ አንተን ከአንተ ጋር እኮ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ። ያው ዛሬ ደግሞ ምንድን ነበረ? ኮሽም እየቀበር ኮሽም ነው በአማርኛ የሚባለው፣ ኮሽም ምናምን እየቀበረ አጥር ማለት ምናምን አጥር ይሰራላ። ይሄ ኮሽሙ ዙሪያ ምናምን እንደዚህ ማለት ነው። ያምራል። ኮሽም እየቀበረ ነው እና እንደ አጋጣሚ ጫት እየቃመ አይታችሁታል መሰለኝ። ጫት አልሐምዱሊላህ እንደ ሰው ልቃም አይልም፣ ላጭስ አይልም። ይሄ ደስታዬ ለእኔ ደስታዬ ነው። ዛሬ ደግሞ እንደ አጋጣሚ ማለት ነው ጫት ነበረ ቤት ላይ ማለት ነው። እና እንደዚህ ደፍሮኝ ራሱ ፊት ለፊቴ ላይ ከሰው ጋር ከሆነ ነው እንጂ ዝም ብሎ አይቅም። አንደኛ ማለት ነው። እና 24 ሰዓት ጫት ይዘው የሚቅሙ ሰዎች አሉ። በነገራችን ላይ ሳ ሸይ
አዎ፣ ያው በቁርአኑ ስለሌለ።
በቁርአኑ ሀላልና ሀራም
ቢላቸው አይቅሙም ነበር።
አዎ፣ እና ሀራም የለውም ይላሉ በቁርአን ውስጥ። እኔ ወላሂ እንደ አጋጣሚ በአህለ ሱና ወልጀማ ራሱ እኔ እና እሱ ተጠናቁረናል ማለት ነው ማታ ላይ አንደኛ። ሁለተኛ ነገር ደግሞ እሱ እንደዚህ የሚቅም ሰው አይደለም። ባልሽ ይቅማል ዜዱ አንቺ ለምን አታስለቅቂው ምናምን የምትሉ ልጆች አሉ። አንድ ሰው አንድ ነገር የያዘው ነገር እሱ መቃመች ከጀመረ በጣም ጥቂት ጊዜ ነው ማለት ነው። አይቅምም ነበር ሲጀመር። ወላሂ ደግሞ አሁን አይስማማውም። ዝም ብሎ ከሰው ጋር ቁጭ ሲል ይቃም እንጂ ማለት ነው። የጫት ሱስ የለበትም። እንደዚህ ሱስ ነገሮች የሉበትም ማለት ነው። እና እሱም አንድ እንጨት ከቃመ ነው እንጂ ከዛ ውጭ አይደግምም ማለት ነው። ስለማውቀው ነው። እኔ ደግሞ ውሸት እንደማላወራ ታውቃላችሁ። እና በዚያው አጋጣሚ ብዙዎቻችሁ ተሳድባችሁ ነበር እና የሊቃ ቪዲዮ ለቅቄ ነበረ ማለት ነው። የሊቃ ቪዲዮ ሊቃ ነው ምንድን ነው የሚባለው? ብቻ ይሄ የሚሰበሰቡበት ቦታ እኔ አይደለም አንደኛ እኔ አልሄድኩኝም፣ ቦታው አልሄድኩኝም። እንደ አጋጣሚ ያው ባጃጅ አይደል የሚሰራው ባለቤቴ ባጃጅ ስለሚሰራ እዛ ሰዎች እያደረሰ እንደ አጋጣሚ ልብላ ነው ብሎ መሰለኝ ገብቶ በሚበላበት ሰዓት ነው የቀረጸው ያንን ቪዲዮ ማለት ነው። እኔ እንዲህ ነው ደፍሬ እዛ ቦታ የሚሄደው። እኔ ደፍሬ ብሄድማ እርግጠኛ እጣላ ነበር እዛ ላይ ማለት ነው። እና አሁንማ አልሄድኩም፣ ግን እኔ በፊት ሳውዲ ሳልሄድ እኔ አልዋሽም፣ ሊቃ ብዙ ቦታ ሄጄ በልቻለሁ፣ ብዙ ቦታ ማለት ነው። በዚህ አጋጣሚ ይቅርታ እውነት። እና አሁን ማን ነው የሆነ ሰው ቅድም ቪዲዮ ልከለቅ በለቀቁበት ምን አሉኝ መሰላችሁ? ኢትዮጵያ ከሄድሽ በኋላ በጣም ተቀይረሻል፣ በጣም ጸባይሽ እየተቀየረ ነው፣ ኢማንሽ እየደከመ ነው፣ በሰላም ነው ያላችሁኝ። እኔ ኢማኔም ልቤም አንድ ነው ሲጀመር፣ ምንም የደከመ ነገር የለም፣ ሀራም የሰራው ነገር የለም። እዚህ ጋር እዛ ቦታ ሄጄ እኔ ደግሞ የለቀቁበት ምክንያት ምን መሰላችሁ? አሁን እኛ መስጊድ እዛ በዱባይ እያለን በሳውዲ በስደት እያለን ምን ትሉ ነበረ? ማንኛውም ሰው ለመስጊድ ሲጠይቀን መስጊድ የቆመ መስጊድ አለ እናስጨርስ ምናምን ይባላል። በየጉሩቡ እንትን ይለቀቅ link ይለቀቅ ነበረ። በዛ ምክንያት ነው የለቀቁት ይሄ ማለት ነው። እሱ ምንድን ነው አሁን መስጊድ እኛ እንረዳለን አይደለ? በማንኛውም ጊዜ መስጊድ ሲጎዳ ወይም መስጊድ ሲቆምብን ተሰርቶ ዝም ብሎ ምናምን ነው አይደለ እንትን የምንለው የምንረዳው እንረዳ ነበር። ማንኛውም ቦታ በማንኛውም ጊዜ እንረዳ ነበር።
ይሄኛውም እንደዛ ነው።
እና እኑ ነገር ላ ቆይ የምለው ነገር አለ እና ማለት ነው እኛ እንረዳለን፣ ግን የምንረዳው ገንዘብ የት ይወድቃል? ወደ ትክክለኛ መስጊድ ነው ወይ የምናስረው ወይም አህለል ሱኒ ወልጀማዓ ነው ወይ የሚከተልበት ብለን ነው አይደለም የምንጠይቀው። እነሱ አዎ አህለል ሱኒ ወልጀማዓ ነው የሚሰሩበት ምናምን፣ ላ ውሸታ ወላሂ አይደለም። ሊቀቡበትና ሊያጭሱበት ነው የሚሰሩት። እኔ በአይን ያየሁት ነገር ነው። እኔ ማለት ነው እኔ እንትን ኢደል አድሃ በምንሰግድበት ሰዓት እና እኔ ጁማ የሆነ ጊዜ እዚህ ገብቼ ነበረ እዚህ መስጊድ ማለት ነው። እና ጫት ይቅሙበታል፣ ዝም በሉ ማለት ነው። ለጫት ነው አይደል የምናሰራው መስጊድ። ለምን ግን ቆይ አልገባኝም። አሁን ስህተቱ እኔ ጋ ምንድን ነው? ያንን ቪዲዮ ለቅቄ ተጠንቀቁ ለማለት ነው። እኔ ቪዲዮ የለቀኩበት ምክንያት እኔ ራሴ አልገባሁኝም። ራሴ ገብቼ ብናገር ጥሩ ነበረ።
እና ያንን ቪዲዮ የለቀኩበት ምክንያት ይሄ ነው። ተጠንቀቁ። ከአሁን በኋላ መስጊድ ብላችሁ የምታወጡት ብር የት ነው የሚወድቀው? እውነት ትክክለኛ መስጊድ ነው ወይ የምንሰራው ብላችሁ ራሳችሁን ማስገንዘብ አለባቸው ማለት ነው።
መስጊድ ይስሩ እንጂ የሚቅሙበት አይደለም። አንቺ ሀቀኛ ለመሆን
እኮ እኔ ምንም ነገር ያየሁት ነገር እኮ የተናገርኩ ነው።
ታዲያ እነዚህ እኮ አይደሉም። አሁን በ group የምንለቁላቸው በ group ነው ያሉት እነዛ ልጆች ማለት ነው። ይሄኛው ኮከሽ መስጊድ ፈርሷል። መስጊድ በወር ወር አንድ ነገር ሳያደርጉ አይገቡም። ስለ እስልምና ኮከሽ።
እሺ ከዛስ?
ምን ይሰራል ነው ያ መስጊድ እኮ ያቋቁሙታል ነው።
አሁን የትላንትና ቦታ ትክክለኛ የትክክለኛ መስጊድ ቆሞበታል እያልክ ነው?
ኮከሽ ስለማታውቁት።
አላውቅም፣ ላቁም አልፈልግም። ደግሞ እንደዚህ አይነት ቦታ
አንድ ነገር ሳይታወቅ ዝም ብሎ አይተችም።
ምንድን ነው የተቸውት? እኔ የተቸውት ነገር የለም፣ ግን ለምን ሄድክ ብዬ ተትቻለሁ። እኔ
ማንም ሰው በቃ መስጊድ ማሰራት ሀራም ነው የሚል ቁርአን ካላችሁ
አይደለም። መስጊድ እኮ ማሰራት ሐራም አይደለም፣ ግን በትክክለኛው አህለል ሱና ወልጀማ የሚከተሉበት አይደለም። ታዲያ ሼዎች እያሉ ጂላኔ እያሉ ነው።
በእኔ መንገድ በፈለጋችሁ ነገር እመኑ ብለዋል። በቃ ስራችሁ ነው መዘግበው ነው እንጂ የዋላችሁበት ቦታ ምን ምን አላለም።
ኦሆ።
ጥሩ ስራ ነው የሚመዘግበው የዛ ሰውዬ።
እሺ አሁን በቃ እሺ፣ መልካም ስራ ይሆንልክ። አሁን እኮ እኔ አሁን እነሱ እየተናገሩት ነው የተናገሩት ነገር ነው።
ማን ሰው ማንም ነገር ይናገር፣ ሰውየው በውስጡ ይዞት የሚጓዝ ነገር ብቻ ነው ማለት የሚቻለው።
ማለት ቆይ ኢማን በልብ ነው አይደለም።
ሳይሆን እነሱ ሰርተው እያየሁ እኮ ነው እኔ በአይኔ።
አህለል ሱኒ ወል ጀማ ማለት ምንድን ነው? ሐራም ምንድን ነው የሚሰሩት? ትንሽም በህት አምራሽ ወይ በቃ ውዶቼ ይሄንን ነው በተቻለኝ ያክል ያብራራሁት ይመስለኛል። አሁን የሆነ ቦታ ሊሄድ ነው፣ እመጣለሁኝ ኢንሻአላህ። በነገራችን ላይ የእውነት ካጠፋው ይቅርታ ጠይቃለሁ ያንን ቪዲዮ በመልቀቄ። እናንተ ግን ያንን ቪዲዮ ልታዩ ነው የፈለግኩት እንጂ አላየችም እንዴ? እኔ ቪዲዮ ከመቼ ጀምሮ ነው edit ሳላደርግ የምለቀው? እኔ እኮ ይሄን ነገር edit ራሱ አላደረግኩትም። ገባችሁ አይደለ? ይሄን ማወቅ መገንዘብ ይኖርባችሁ ነበረ። ለማንኛውም በቃ መልካም ጊዜ መልካም ምሽት ተመኘሁላችሁ። አላህ ሱብሓነሁ ወተዓላ ኸይሩን ነገር ያምጣልን፣ ሸሩን ያርቅልን፣ ከሽርክ አላህ ይጠብቀን። አሁንም ሲጀመር ሀገራችን ሽርክ አለው የለውም ብላችሁ ልትከራከሩኝ ግን አትሞክሩ። ሽርክ አለው ነው። መልካም ቀን ይሆንላችሁ። በተረፈ ካጠፋው ይቅርታ ለሁሉም ነገር ማለት ነው። ሰላሙ አለይኩም ወራህመቱላህ።